የሚፈልገው ነገር ለማግኘት መጀመሪያ ምን ማድረግ አለበት? መሞት አለበት። ከምንድን ነው የሚሞተው? ከየትኛውም ምድራዊ በሆነው ከጥል፣ ከውሸት፣ ከአስመሳይነት፣ ገንዘብን ከመውደድ፣ ይኸውላችሁ፣ ከዘረኝነት መሞት አለባት። ያንን ሲሞት ነው የእግዚአብሔር ጸጋ የሚመጣው። ለምንድን ነው ኤልሳ በሬዎቹን ያረደው? በሬዎች ለኤልሳ ለቅባቱ ጸር ናቸው። ቅባቱን እንዳይቀባ የኤልሳ ጠላት ማንም ሳይሆን በሬ ነው። ስለዚህ ምንድን ነው የሚያደርገው? በሬዎችን አርዶ የተሻለ መቀበል አለበት። አንድ ሰው ጩኹ አሜን ይበላል። ትንሹን ትጥላለህ፣ ትልቁን ትቀበላለህ። ስጩሁና ትንሹን ጥዬ በሉት እስኪ፣ ትልቁን እቀበላለሁ በሉት። መንፈሳዊ ሰው ቆላስይስ በዛ ስፍራ ላይ ሲናገር ሙታችኋል። ስትሞት ሁሌ የምታየው ሰማይ ነው። ስትሞት ሁሌ የሚታይክ የእግዚአብሔር መንግስት ነው። ስትሞት ሁሌ የሚታይክ እግዚአብሔርን ካላገለገልኩ ነው። ስትሞት ለሞትክለት ዓላማ ነው የምትኖረው እንጂ ለምድር አትኖሩም። ስለዚህ እናንተ ሙታችኋል። ከእንግዲህ በኋላ በክርስቶስ በአብ ቀኝ ያለውን ያንን ምን አድርጉት? እሹት። የምድርን ብቻ ምን አታድርጉ፣ አታስቡ። ለምንድን ነው ያልተቀበለው? ለምንድን ነው የተሻለ ጸጋ ያልመጣው? አልሞትንም። ዛሬ አንድ ሰው ይሞታል፣ ጸጋ ይቀበላል። ማን ነው ጩኹ አሜን ያለ? ትንሹን ትተዋለህ፣ ትልቁን ትቀበላለህ። ዋናው ትልቁ source ያለው ሙታችኋል የሚለው ላይ ነው። ማን ነው የሚሞተው? ማንም አይሞትም። ስለዚህ ሙታችኋል። ስለዚህ በእግዚአብሔር ኢየሱስ በአብ ቀኝ ያለውን እሹ እንጂ የምድርን ብቻ አይደለም ሲል የሁላችን ሩጫ ምድር ላይ ነው። ለምንድን ነው እኛ በዚህ ሸራ ማዳበሪያ ውስጥ ልክ ምንም ነገር ሳይመስለን የምናገለግለው? ሙተናል፣ አይደንቀንም። አንዳንድ ሰው ሲመጣ ውይ ይሄ ማዳበሪያ ላይ ታመልካላችሁ ሊለን ይችላል። ውይ ይሄ ነገር ላይ ይመቻችኋል፣ ይመቻል። የሞተ ሰው ስሙ፣ በአባባል ሰዎች ሲናገሩ የሞተን ሰው መርፌ ብትወጋው ያመዋል? ያመዋል ወይ? አያመውም። ለምን? ሙቷላ። ሰዎች እኛን ከምድር ጋር እኛን ሂሳብ ካልኩሌተር ማድረግ አትችልም። የተቀባን ሰው በየትኛውም ካልኩሌተር ልታገኙ አትችልም። ለምን? ሙቷላ፣ ሙቷል። የሚኖረው ለማን ነው? ለእግዚአብሔር መንግስት ነው። የለኝም ብለህ ብትከስ የሰማይን መንግስት ያያል። ባዶ ነህ ስትለው ሰማይን ያያል። ጎዶሎ ነህ ስትለው ቤቱን ያያል። አንድ ሰው ጩኹ አሜን ይበል። ኧረ እባካችሁ ጩኻችሁ አሜን በሉ። ለማን እንደሆነ ልተነብይ ከሆነ ዛሬ ይኸውልህ፣ አንተ ባትቀባ ልጅ ይቀባል። ኧረ አንቺ ላይ ያደገኛ እግዚአብሔር ክብር ይመጣል። አሜን በሉ እስኪ እባካችሁ። ኢየሱስ ማን ነው? ኢየሱስ ማን ነው? የትኛም ሰው በምድር ላይ ስጋይን ካልገደልክ የተሻለውን አትቀበልም። ለምንድን ነው መጽሐፍ ቅዱስ በሐዋርያ ሥራ ምዕራፍ 9 ላይ እግዚአብሔር በደማስቆ ከተማ ላይ ተገለጠና በመጀመሪያ ደረጃ ማንን መታ? ሳኦልን መታ። ስጋዊ ማንነቱን ከመታ በኋላ፣ አንድ ሰው አሜን ይበል። ሳኦል ላይ ያለው ስጋዊ ማንነት አለ። ሰውን የሚገድል license አለው። ሰውን አጥፋ አጥፋ የሚል license አለው። ሁል ጊዜ ሰውየው ይኸውላችሁ የገዳይነት መንፈስ በላዩ ላይ አለ። የእግዚአብሔር መንፈስ መጣና ይሄንን ሰውዬ ገደለው። አንድ ሰው ጩኹ አሜን አይልም? ገደለውና surgery ያደረገው በሶስተኛ ቀን የተሻለውን ቅባት አስቀመጠበት። ማን ነው አሜን ያለ? ደግማችሁ እስኪ አሜን በለው። ሰውየውን በ3 ቀን ገደለው ይላል። ማንን? ሳኦል ለ3 ቀን ገደለው። ለምንድን ነው የገደለው? ክብር ስለሚያስፈልገው። አሜን አትሉ? ሁላችን ገና ሳንቀባ ብርብር ብርብር እንላለን። አይታችሁ ገና እግዚአብሔር ሳይጠራ ብርብር ትላል። አልሞትም። የሰማችሁ ነው። አልሞትክም። እግዚአብሔር ገና አንተን ሳይቀባ፣ ገና እግዚአብሔር ጠርቷል እኮ፣ በቃ ብር ብር ነው የምፈልገው፣ መኪና ነው የምትፈልገው። አትቀባም፣ አትሄድም፣ ትቆማለህ። ለምን? እውነተኛ አገልጋይ ሰማይን ያየ ነው የሚነግርህ። አንድ ሰው አሜን ይበለኝ። ደግማችሁ እስኪ አሜን በሉ። ደግማችሁ እስኪ አሜን በሉ። ስለዚህ እግዚአብሔር በእኛ ህይወት ላይ ትልቁ ትኩረት ኢየሱስ ዓላማው ለእኛ መኪና መስጠት ሳይሆን በመጀመሪያ ደረጃ የራሱን መንግስት እንድንወርስ በእኛ አይምሮ ላይ የሚያስቀምጠው ቤተክርስቲያን አለ። አሜን በሉ። አሜን በሉ። ይኸውላችሁ ትልቁ የኢየሱስ ትልቁ ዓላማ ቤተክርስቲያንን እዚህ ያለ መትከል የሚፈልገው እዚህ ውስጥ ነው። አሜን በለዋ። እዚህ ውስጥ ቤተክርስቲያንን ካስቀመጠ በኋላ wow ይላል። እዚህ ውስጥ ያለው ቤተክርስቲያንና ሰማይ ያለ ቤተክርስቲያን ኔትወርኩ ይገናኛል። አሜን አትሉ? ደግማችሁ እስኪ አሜን በለው። ያንን ይሄ እዚህ ውስጥ ያለው ቤተክርስቲያን ያንን ቤተክርስቲያን ማየት ካልጀመረ አደጋ አለው። ለምን? እግዚአብሔር ምስክሬ ነው የምላችሁ፣ በብዙ ጊዜ የእናንተ ጠላት ራሳችሁ እንጂ ሰው አይደለም። ብዙ ጊዜ ትምህርት አስተምራል። የእኛ ጠላት ራሳችን ነን። የእኛ ጠላት ራሳችሁ ናችሁ። ራሳችሁን መግደል ካልቻላችሁ በምንም አይነት ነገር ነፃ ስሙ። አንድ ነገር ልንገራችሁ። ምሳሌ አንድ ሰው እዚህ ጋር ተጸልዮለት አጋንንት ወጥቶለት ቤት ሲሄድ አውቆ ጠላት እንዲህ ይለዋል፣ በሽታው እኮ ተሞልቶ ተነሳ ይላል። አይዳ ውይ ነብዩ አይረባም ይላል። Already ነብዩ አይረባም ብለህ ስታወሪ አጋንንቱ ይመጣ።
የሰማችሁ አይደለ? ወይ ጸሎቱ አይረባም ስትል ሮሲ ምን የመጣ ነው? አጋንንት የመጣ ይኸውልህ፣ አሁን ጠላት አይደለም የተነሳው፣ ራሳችሁ የተነሳችሁ። ስጋችሁን ብትገሉ ግን እንዲህ ትላላችሁ፣ ብኖርም ለጌታ ብሞቱም ለጌታ፣ ብኖርም በጌታ ብሞቱም ለጌታ። Already ከአንተ አንደበት ላይ የሚጠበቀው ይሄንን ንግግር፣ ይሄንን voice እግዚአብሔር ሊጠቀም ይፈልጋል። አሜን በሎ እስኪ፣ አሜን በሎ እስኪ። አሁን ላይ የነቢይ አይን ሙቷል ወይ? አልሞተም። የሰው አይን ሙቷል ወይ? አልሞተም። የአገልጋይ አይን ሙቷል ወይ? አልሞተም። እስከምትሞት እግዚአብሔር ዝም ይላል። ለምንድን ነው በኤልሳ፣ በኤልያስ፣ በጳውሎስ የተሰራው ክብር ማይሰራው? ለምን መሰለህ? እስከምንሞት ነው። አሜን በሎ። ምን እስከምንሆን ይኸው በጌታ ቤት ብላችሁ ስንሞት ስላችሁ ይሄ እድል ወስዶ የሚቀብረን አይነት ነገር አይደለም ብላችሁ እኛ የምንገለው ነገር አለ። አሜን በሎ። ደግማችሁ አሜን በሎ። እኛ የምንጥለው ነገር አለ። ይሄ እድል ወስዶ የሚቀብረው አይደለም። እኛ የምንገለው ነገር አለ። ሐሰት፣ አቤት ውሸት፣ ዘረኝነት፣ የሆነ ነገር ንፉግነት ሄዳ ቀጥለ ይናገራል። ያ ነገር ካልገደላችሁ መሄዳችሁ ትመኛላችሁ፣ አትገቡ። አሜን ነው ወይ? ዛሬ ግን ለአንድ ሰው ልናገር የተሻለ ትቀበላላችሁ።